አለህ እኮ፣ ደስ ይላል። ግን የእኛ የኦርቶዶክስን እንዴት ሰው ልጅ መዳን በስንት እንደሚከፈል እሱን እስቲ አስተምረን እስቲ።
አውቀዋለሁ። Salvation አውቀዋለሁ። Salvation በኦርቶዶክስ በሶስት ነው የሚከፈለው። አንደኛው የመጀመሪያው justification ይባላል። ሁለተኛው sanctification ይባላል። ሶስተኛው እና የመጨረሻው glorification ይባላል ማለት ነው። ምን ማለት ነው ሲባል የመጀመሪያው ሰው መዳን የሚያገኘው በጸጋ ነው ብሎ ኦርቶዶክስ ታምናለች። ኦርቶዶክስ ካቶሊክም እንደዛ ብሎ የሚያምኑት። የመጀመሪያው ምንድን ነው? Justification ነው። በስራም አይደለም፣ በጸጋ ነው። ያ በጸጋ የሰራውን በጸጋ ያገኘውን መዳን ደግሞ እየዳነ በሚገኝበት ሰዓት process ላይ ሲገኝ ደግሞ justification ሳይሆን sanctification ቅድስና ይባላል ማለት ነው። ሶስተኛው ደግሞ ሲጸና እስከ መጨረሻው ድረስ glorification የሚባል አለ። Theosis አምላክን መምሰል ወይም ደግሞ ነጽሮተ ስሉስ ቅዱስ የሚባል ነገር አለ። ስላሴ መጨረሻ ላይ የሚያየው ደረጃ glorification ወይም theosis ይባላል። አምላክን መምሰል፣ ሱታፌ አምላክ ይባላል በአማርኛ ይሉታል። እና justification፣ sanctification እና glorification ብለው ለሶስት ይከፈላል። ድኛለሁ፣ እየዳንኩኝ ነው፣ እድናለሁ የሚል ሶስት step ኦች እንዳሉት ነው የማውቀው። የኦርቶዶክስ እና የካቶሊክ salvation ይህን ይመስላል ማለት ነው። በእስልምና ያለውንም ልነግርሽ እችላለሁ ስለ salvation ከፈለግሽ።
አዎ፣ ስለ እስልምና እሺ ንገረኝ ንገረኝ። እሺ።
በኢስላም ሰው ጀነት የሚገባው በአላህ ረህመትና መግፊራ ነው ብለን ነው የምናምነው። በአላህ ይቅርታና ምህረት ነው ሰው ጀነት የሚገባው። ጀነት ለመግባው የመጀመሪያ ምህረቱና ይቅርታውም ሰው መቀበል የሚችለው በእምነትና ንስሐ በመግባት ነው። የመጀመሪያው step ማለት ነው። Essential salvation ይባላል በእኛ፣ ደሩሪ ይባላል በአረብኛ። የመጀመሪያው እሱ ነው። እሱን ከተቀበለ በኋላ መልካም ስራዎችን ይሰራል ማለት ነው። መልካም ስራዎችን የሚሰራው ከአመነ በኋላ የሚሰራቸው መልካም ስራዎች ምንድን ነው የሚጠቅመው? ጀነት ውስጥ የተለያየ ደረጃ አለ፣ 100 ደረጃ አለ። የጀነት rank ኡ ማለት ደረጃው። እነዛ ደረጃዎች ውስጥ ጥሩ ደረጃ ለማግኘት ወሮታና አጸፌታ፣ ምንዳና ትሩፋት፣ ስርጉትና ትርሲት ካላህ ዘንድ ለመቀበል መልካም ስራ ያስፈልገዋል። ይሄ ሁለተኛው እንትን ነው የምነግርሽ ማለት ነው። እንግዲህ እንደዚህ አይነት ነገሮች አሉ። ሌላው ደግሞ ምንድን ነው? የቂያማ ቀን አንድ ሰው አማኝ ሆኖ መጥፎ ስራ ከሰራና በሰራው ስራ ንስሐ ካልገባበት ይቀጣል። አማኝም ቢሆን ማለት ነው። እንዳይቀጣ ግን ምንድን ነው የሚያደርገው? መልካም ስራውና ክፉ ስራው በሚዛን ይመዘንለታል። ከዛ መልካም ስራው ካዘነበለ ቅጣቱን ይሸፍንለታል፣ የኃጢአት ስርየት ይሆንለታል። እንግዲህ ይሄ አሁን ሶስተኛው ነው። የመጀመሪያው እንዳልኩሽ እምነት ያስፈልጋል። ከዛ ንስሐ መግባት ያስፈልጋል። ሶስተኛው መልካም ስራ፣ አራተኛው እና የመጨረሻ ደግሞ ኢስቲቃማ የሚባል ነገር አለ፣ ጽናት የሚባል ነገር አለ። ቁርአን ላይ በሱረቱል አናም ምዕራፍ 3 ቁጥር 103 ላይ የአላህን ገመድ አጥብቃችሁ ያዙ፣ አትለያዩ። ከዛ ምንድን ነው የሚለው? በእሳት ጉድጓድ አፋፍ ላይ በነበራችሁ ጊዜ ከእርሱ አዳናችኋል። የእሳት ጉድጓድ የሚባለው የጀሃነም ጉድጓዱ አፋፍ ላይ ነው አሁን ሰዎች ሁሉ ያሉት፣ አፋፉ ላይ ነው ያሉት። ወደዛ የመግባት chance አላቸው። እንዳይገቡ ግን ምንድን ነው የሚለው? አፋፉ ምንድን ነው? ኩፍር ነው፣ ሽርክ ነው፣ ቢድአ ነው፣ ራሱ ኒፋቅ ነው። በአማርኛ ልንገርሽ፣ ክህደት ነው፣ ሽርክ ነው፣ በአላህ ላይ ማጋራት ነው፣ ምንፍቅና ነው፣ ፈጠራ ነው። እንደዚህ እንደዚህ አይነት ነገሮች መጥፎ ነገሮች አሉ። ከዛ ውስጥ ተንጠልጥሎ የሚድነው የአላህን ገመድ ሲይዝ ነው። ያ ገመድ ደግሞ ላኢላሃ ኢለላህ የሚለው ገመድ ነው። ከያዘ በኋላ ግን ያዙ ይላል። አይተሽ ከሆነ ሱረቱል አለ ኢምራን ምዕራፍ 3 ቁጥር 103 ላይ ያዙ ይላል። ያንን ገመድ ያዙ። ሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ ደግሞ በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው ተገለጠ። በጣዖት የሚክድና በአላህ የሚያምን ሰው መልካም ገመድን ጨበጠ ይላል፣ ያዘ ይላል። ስለዚህ ያዙ ነው የሚለው፣ መያዝ አለ፣ ኢስቲቃማ ያስፈልጋል። አንድ ሰው ገመዱን ከለቀቀው ጀሃነም ነው የሚገባው። አላህ ከጀሃነም ይጠብቀን፣ አንቺንም ከጀሃነም አላህ ይጠብቅሽ። አላህ ሂዳያ ይስጥሽ። ጥሩ ነገር ነው የምንመኝልሽ። ስለዚህ ገመዱን መያዝ አለበት አንድ ሰው ገመዱን መያዝ አለበት። ጽናት ያስፈልጋል። ኢስቲቃማ የሚባል ነገር ያስፈልጋል። ስለዚህ የሙስሊም salvation ትምህርት ወይም soteriology የሚባለው ትምህርት ምን ይባላል? ፈላ ይባላል፣ ወይም ደግሞ ነጃ ይባላል ትምህርቱ። ፈላ የሚባለው ነገር አራት ነገሮችን ይዛል። ኢማን፣ ተውባ፣ መልካም ስራ እና እስቲቃማ። መልካም ስራ የሚባለው ነገር ደግሞ ምንድነው? አመል የሚባለው ማለት ነው። አሚሉ ሳሊህ የሚባል አለ። መልካም ስራዎች የሚባሉ ነገሮች አሉ። መልካም ስራዎች ምንድን ናቸው? ሰላት መስገድም ሊሆን ይችላል፣ መጾምም ሊሆን ይችላል፣ ለሰው በጎ ነገር ማድረግም ሊሆን ይችላል። የጎረቤት ሀቅ መጠበቅ፣ የዝምድና ሀቅ መጠበቅ፣ ታማኝ መሆን፣ ትትና የመሳሰሉ ነገሮች ሊሆኑ ይችላሉ። እነሱ ነገሮች ኢባዳ ናቸው፣ የአምልኮ ክፍል ናቸው ለእኛ ለሙስሊሞች ማለት ነው። እና እነዛ በአምስት ይከፈላሉ። የመጀመሪያው ፈርድ የሚባል አለ፣ ማድረጉ ግዴታ የሆነ፣ ከዛ ሙስተሃብ፣ ከዛ ሙባህ፣ መክሩና ሀራም የሚባሉ ነገሮች አሉ። እነዚህ ነገሮች ይመስላሉ። አበዛውብሽ መሰለኝ።
ደህንነት ግን አይጠፋም በእስልምና አይደለ? አንድ ሰው ሙስሊም ከሆነ ይድናል።
ሊያጣ ይችላል።
አንድ ከሆነ በኋላ ከከፈረ ሊያጣው ይችላል። እሱ ጋር ነው ያለው ምርጫው፣ ነፃ ፈቃድ አለው።
ክህደት ብቻ ነው እንጂ አሁን በእኛ ታውቀዋለህ። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፍ ናችሁ። በእኔ እያለ ፍሬን ካላፈራ ይቆረጣል ይላል። ኃጢአት ከሰራ በእኛ ራሱ ኃጢአቱን በንስሐ ካላጠበ ወደ ገሃነም ነው። ንስሐ ካልገባ ያው
እናንተ ጋር እንደዛ እንዳለ፣ እኛ ጋር ግን ምንድን ነው? እስካልካደ ድረስ፣ በአላህ ላይ ሀቁን እስካልተወ ድረስ፣ የአላህ ሀቅ አምልኮ ነው። አምልኮን እስካልተወ ድረስ እና ሌላ የአላህን ሀቅ ለሌላ ለፍጡር አሳልፎ እስካልሰጠ ድረስ ለሚሰራቸው ወንጀሎች፣ ለምሳሌ መዋሸትም ሊሆን ይችላል፣ መስረቅም ሊሆን ይችላል፣ ዝሙትም ሊሆን ይችላል። ለዛ ተመጣጣኝ ቅጣት አግኝቶ ምህረትን ያገኛል። ንስሐ ባልገባባቸው፣ ንስሐ ከገባ ማንም አይነካውም፣ አላህም አይነካውም ራሱ። እንደዛ ነው የኛ ትምህርት ማለት ነው። ነገር ግን ያንንም ትልቁንም ነገር እንትን ሊል ይችላል። ጽናት ያስፈልጋል ነው፣ እስቲቃማ ያስፈልጋል ብለን እናምናለን። ሊክድ ይችላል። የሆነ ሰዓት ላይ ምንድን ነው የሚባለው ሊያዳልጠው ይችላል። Backslide የሚባል ነገር አለ። እኛ ጋርም ራሱ slide ሊያደርግ ይችላል። ከእምነት ሊወጣ ይችላል። አንድ ሰው ስለ አንዴ ያመነ once saved always saved የሚለው የካልቪኒዝም ትምህርት እኛ ጋር የለም። ራሱ ካልቪኒዝም የሚባል ትምህርት አለ። Once አንድ ጊዜ የዳነ ሰው ሁል ጊዜ ይድናል እና እንትን ሊል አይችልም፣ ሊከፈር አይችልም የሚል ትምህርት ነው ያላቸው እነሱ። ያ ስህተት ነው። በእኛ በኢስላም አስተምህሮት እንደዛም የለም። Even biblical ም አይደለም። ዕብራውያን 6 ላይ እኮ ማየት ትችላለች። አንድ ጊዜ ብርሃን የበራላቸው፣ ሰማያዊ ስጦታን የቀመሱ፣ የመንፈስ ቅዱስ ህብረት ተካፋዮች የነበሩ፣ በኋላም የካዱት እነሱ ለንስሐ ማደስ የማይቻል ነው ይላል። እና ሰማያዊ ስጦታ የቀመሱ ማለት already አማኞች የነበሩ ናቸው። ልክ አንቺ ቅድም እንደጠቀስሽው ዮሐንስ ወንጌል 15 ላይም ከቁጥር 1 እስከ 16 ምንድነው? በእኔ የማያፈራ ወይ ይቆረጣል፣ ወደ ውጭ የሚጣላል ነው የሚለው። ስለዚህ በእኔ ሁኑ ብለዋል። በእኔ የሚሆኑ ሲል ስለ አማኞች ነው የሚያወራው። ይሁዳን ለምሳሌ ማየት እንችላለን። Backslide አድርጓል፣ ራሱ አፈግፍጓል፣ ወይም ደግሞ አዳልጦታል። እሱም ራሱ ብዙ ሊያዳልጠው ዴማስን ማየት ትችያለሽ፣ አዳልጦት ሄዷል። ኒቆላስ የሚባል አለ፣ ዲያቆን የነበረ፣ ሐዋርያ ስራ 6 ላይ ማለት ነው። አዳልጦት ወጥተዋል። ስለዚህ አንድ ጊዜ ብርሃን የበራላቸው፣ ሰማያዊ ስጦታን የቀመሱና backslide ሊያደርጉ ይችላሉ። አንድ ጊዜ ዳነ ሁል ጊዜ ይድናል፣ በጎቼ እያለ በጎቼ ይላቸዋል። ስለዚህ በጎችና ፍየሎች ያላቸው በጎቹ አንድ የዳኑ ሰዎች የማይጠፉ ሰዎች ናቸው የሚባል የለም። ለምንድን ነው ሌባው ሊያርድ፣ ሊገድል፣ ሊያጠፋ ነው የሚመጣው የሚለው? ማንን ነው ሊበላ የሚመጣው? በጎቹን ነው እኮ ሊበላ የሚመጣው። ስለዚህ በግ ሆኖ ከበግነት ወደ ፍየልነት መቀየር የሚባል ነገር አለው። እና ወደፊት ኢንሻላ አንድ የ salvation መጽሐፍ ይኖረኛል። እዛ መጽሐፍ ላይ በስፋት ሄጄበታለሁ። ይሄ የነገረ ድነት የሚባለው በካልቪኒዝም፣ የአርመኒያኒዝም፣ የኦርቶዶክስ አስተምህሮት፣ የካቶሊክ፣ የፕሮቴስታንት፣ የነ ማርቲን ሉተር፣ የነ ዝዊንግሊ፣ የነ ካልቪን፣ ሌሎችም ሌሎችም እነ ቶማስ አኳይነስ ምናምን የሚባሉትም የእነሱንም እንትን በነ አውግስቲን ምንድን ነው በዚህ ዙሪያ ላይ፣ ፔላርጊየስ ምንድን ነው ያለው አመለካከት የሚለውን በሰፊው ሄደንበታል እኛ በጥናታችን ማለት ነው። እና Islamic apologist የሆኑ የኛ ዕቅበተ ኢስላም ላይ የሚሰሩ ወንድሞችና እህቶች በጣም research ይሰራሉ። እኛ ጋር ራሱ research and investigation፣ ጥናትና ምርምር በ comparative religion ደረጃ የክርስትናን ብቻ ሳይሆን አሁን የጀመርነው የሂንዱም፣ የቡዲስትም፣ የ Zoroastrianism እሱ ላይ እንትን እያለን ያለ ነው፣ እየሰራን ያለ ነው። ጥሩ ነው። ራሱ አንደኛው አንደኛችንን መተዋወቃችን ጥሩ ነገር ነው። አሁን አንቺ መተሽ እንደዚህ ስታወሪ ደስ ነው የሚለን ራሱ። እንደዛ ነው የምንፈልገው። ለሙስሊሞችም ነው ክርስቶስ የሞተው ስትይ አንጀቴ ነው የሚላወሰው የምር ለመናገር። ለምን በቃ ይቺ ልጅ በቃ ለሙስሊሞች ጥሩ ነገር ቢኖራት ነው። አሰድበንም ቢያንስ እንኳን ብሰብከን ይሻላል። አትስደቡን ነው እኛ የምንለው። የምር እኔ አዝናለሁ እኮ ራሱ ዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ ብትመለከችው እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ደቀ መዛሙርቴ እንደሆናችሁ ሰዎች በዚያ ያውቃሉ አለ። የምን ክርስቲያኖች የኢየሱስ ክርስቶስ ተከታይ really ቢሆኑ ኖሮ እርስ በርሳቸው ይፋቀሩ ነበረ። አንደኛው አንደኛውን በጎሪጥ እንዴት እንደሚያየው አውቀዋለሁ። ራሱ ኦርቶዶክስ ውስጥ ያለው ራሱ ሰዎች ራሱ አንደኛው አንደኛውን ዲያቆኑ አንደኛው ላይ መተት እያደረገበት፣ ድግምት እያደረገበት እንዲፈሳ ያደርገዋል፣ እንዲያብድ ያደርገዋል፣ እንቁራሪት እንዲያስታውክ ያደርገዋል። የተለያየ ነገር የመስተፋቀር መስተዋደድ ምናምን የሚባሉ ነገሮች አሉ። እንደዚህ እርስ በርስ ማለት ነው። አንደኛው በጎንደሬ ነው፣ አንደኛው ጎጃሜ ነው፣ አንደኛው ትግሬ ነው እየተባለ መከፋፈሉ አስቢው። ይሄ ሁላ የክርስቶስ ትምህርት አይደለም። ሐዋርያት እንደዛ አልነበሩም። በጣም ቅኖች ነበሩ። ኢየሱስ በጣም ትህትና የተሞላው ሰው ነበር ምድር ላይ ያለ። በዛ ላይ ደግሞ ፍቅርን ነው ያስተማረው። አስቢው፣ እርስ በርሳችሁ ተዋደዱ እያለ ነው የሚለው። እኔ እንደወደድኳችሁ ነው የሚለው። እሱ ራስ ወዳድ አልነበረም። የሙሴ ሕግ ባልንጀራ እንደ ራስህ ውደድ ነው የሚለው። አሁን ግን ስትመለከች ክርስቲያን ለክርስቲያን ራሱ፣ ኦርቶዶክስ ለፕሮቴስታንት፣ ፕሮቴስታንትና ፕሮቴስታንት ስትመለከችው ገንዘብ ነው በቃ በአሁን ሰዓት ጥቅም ነው፣ ስልጣን ነው ሁሉም የሚያጨርሳቸው ማለት ነው። እና ለራሳቸውም አልሆኑም እንኳን ለእኛ ሊተርፉ ይቅርና ማለት ነው። ሙስሊሞች ጋር ያላቸው ጥላቻ አይጣል ነው። ደግሞ እንዳንቺ አይነቱ ደግሞ በሀሳብ ልዩነት የሚያምን፣ የሰዎችን ሀሳብ በሚያከብር ደግሞ ሲኖር ደግሞ